የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ ወገኖቼ፣ እንደምን አላችሁ? እኔ እግዚአብሔር ስሙ የተባረከ ይሁን። አንድያ ልጁን እስኪሰጥ የወደደኝ አባቴ እግዚአብሔር ስሙ ይባረክ። በጣም ደህና ነኝ። እናንተስ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ስሙ ይባረክ። አስቀድሜ በዛሬው ዕለት በአሜሪካን ሀገር የምትገኙና Thanksgiving ን የምታከብሩ መልካም የምስጋና ቀን፣ Happy Thanksgiving Day በማለት ዛሬም የግሪክ ጥናታችን፣ ግሪክ መጽሐፍ ቅዱሳዊ የግሪክ ጥናታችን እንቀጥላለን። ይህም ደግሞ የመጽሐፍ ቅዱስን ቋንቋ፣ በአዲስ ኪዳን የተጻፈውን የግሪክ ቋንቋ በማንበብ፣ በመማር፣ መጽሐፍ ቅዱሱ በ original በማጥናት ብዙ የምንጠቀመው ስላለና በትክክል ያልተተረጎመውን በቋንቋ ድክመት የሚገባ እንትን ያላለውን የመጽሐፍ ቅዱስን በመረዳት እኛም የእግዚአብሔርን ቃል እግዚአብሔር እንዳለው እንደተናገረው በ original ቋንቋው እማራለሁ ብላችሁ ያለማችሁ፣ ያቀዳችሁ፣ ለእግዚአብሔር ቃል ፍቅር ያላችሁና ፍቅሩም እያቃጠላችሁ ለማወቅ ይህን መንገድ የጀመራችሁ እንኳን ደህና መጣችሁ በማለት ዛሬ እንደገና ለየት የሚል እስካሁን ስንመለከት የነበረው የተባታዊ ወይም ደግሞ የወንድ ነገር የሆነ ነው። Nominative masculine ወይም ደግሞ ወንድ ነው። ዛሬ ደግሞ ሴትን፣ በሴት አንድ ነገር በአነስታይ ጾታ ሲጠራ፣ ነገሩ ሰውም ሊሆን ይችላል፣ ነገርም ሊሆን ይችላል፣ እንስሳም ሊሆን ይችላል። በአነስታይ ጾታ ሲጠራ ያንን ሁለቱን ልዩነት በማየት ያለፈውን በማጠናከር አንድ ቃል ἀδελφός የሚለውን ባለፈው የተማርነውን በመውሰድ ያንን ሰፋ አድርገን እናየዋለን። ይሄው ἀδελφός፣ ἀδελφός ወንድም ነው። Nominative ነው፣ ወንድም ነው። እንዳልኳችሁ ደግሞ እቺ ου አለቻት። ος nominative ወይም ደግሞ masculine nominative፣ ος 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 ለወንድ ወንድ ነገር አመልካች ነው። ου genitive ባለቤትነትን፣ እዚህ ላይ ου የሚለው ባለቤትነትን አመልካች ነው። ἀδελφοῦ የወንድም፣ ἀδελφῷ እቻት እዚህ ላይ iota አለቻት፣ iota በታች በላይ circumflex አለው። ኦሜጋ ነው። ኦሜጋ በላይና በታች ተከባለች። ስለዚህ ἀδελφῷ እቺ ምንድንን ታመለክታለች? Dative ናት ማለት ነው ለወንድም። Ἀδελφόν፣ ἀδελφόν፣ ἀδελφόν ወንድም በ accusative። ስለዚህ ἀδελφός ወንድም፣ ἀδελφοῦ የወንድም፣ ἀδελφῷ ለወንድም፣ ἀδελφόν ወንድም፣ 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 ወንድም ይመሳሰላሉ። ይሄኛው ግን ος ነው። ይሄኛው ον ነው። ይሄ accusative ነው። ይሄኛው nominative ነው። ስለዚህ ἀδελφός ምንድን ነው? ወንድም። ἀδελφοῦ የወንድም፣ የወንድሜ፣ የወንድም ላም፣ የወንድም በሬ፣ የወንድም ቤት፣ የወንድም እህት፣ የወንድም ምናምን አለ አይደል? ἀδελφοῦ የወንድም፣ ἀδελφῷ ለወንድም፣ የገዛሁት ለወንድሜ ነው። ለወንድም፣ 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 ገንዘብ ለወንድም፣ ገንዘብ ምናምን ለወንድም፣ ለወንድም፣ ለወንድም ጋሻ ለወንድም። ἀδελφῷ ለወንድም፣ ἀδελφόν ወንድም፣ ἀδελφός ወንድም፣ ἀδελφοῦ የወንድም፣ ἀδελφῷ ለወንድም፣ ἀδελφόν ወንድም፣ ἀδελφός ወንድም፣ ἀδελφοῦ የወንድም፣ ἀδελφῷ ለወንድም፣ ἀδελφόν ወንድም። ἀδελφός በ nominative ወንድም፣ nominative masculine ይባላል። Nominative ስም፣ masculine ወንድ፣ በወንድ ወንድ የወንድ ስም ማለት ነው። ስለዚህ nominative masculine የሆነው ምንድን ነው? ἀδελφός ወንድም፣ ἀδελφοῦ genitive የወንድም፣ ἀδελφῷ ለወንድም፣ ἀδελφόν ወንድም፣ ወንድም። አሁን አዲስ የምንማረው ዛሬ ἀδελφή፣ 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 ἀδελφή እህት፣ አደልፊስ የእህት፣ አደልፌ እዚች ላይ ተመልከቷት። እዚህ ኦሜጋ ሁኖ እታች subscript አለው። እዚህ ላይ ደግሞ ኢታ ሁኖ እታች የተንጠለጠለች እንትን አለቻት። ከላይ ያው ያንን እንማረዋለን። Circumflex የሚባል አለ። ከላይ circumflex አለች። ከታች ግን እቺ ልትቀጠል ያለች እግር iota subscript ትባላለች። Genitive መሆኑ ነው፣ dative መሆኑ የምታመለክት፣ genitive መሆኑ የሚያመለክተው እነዚህ ነው። ኦስ ለሴቶች፣ ለሴቱ ማለት ነው። ለሴቱ ለሴታ ሴቱ መጠሪያ ኦስ፣ ኡ፣ ኤስ፣ ኤስ። ለወንዳ ወንዱ ኡ፣ ለወንዳ ወንዱ መጠሪያ ኡ፣ ለሴታ ሴቱ መጠሪያ ኤስ፣ ኢስ። ኦ ለወንዳ ወንዱ፣ ኢ ለሴታ ሴቱ እግር ቀጥላለቻት። ለእህት አደልፌን፣ አደልፊን፣ አደልፊን እህት፣ አደልፊን እህት። እቺ ኢታና ኑን ተጨመረች። ከዚህ በኦሚክሮን ኑን ወደ ምን ይቀየራል? ለሴት ሲሆን ኢታ ኑን ይሆናል። ኢታ ኒ፣ ኢታ ኒ፣ ኢታ ኒ፣ ኒ ነው፣ ኑን አይደለም። ኑን I think ዕብራይስጥ መሰለኝ፣ አደባለኩት መሰለኝ ነው። I don't know ብቻ። አደልፊን፣ አደልፊን እህት ነው። ስለዚህ አደልፎስ ወንድም፣ አደልፉ የወንድም፣ አደልፎ ለወንድም፣ አደልፎን ወንድም፣ አደልፊ እህት፣ አደልፊስ የእህት፣ አደልፌ ለእህት፣ አደልፊን እህት፣ እህት፣ እህት። ጥቁሩ በደንብ እንትን አይልም። ምንድን ነው? እንዴት ነው ዛሬ እንትን ያረኩት? ምንድን ነው? በደንብ እንትን አላረኩትም። እንዲህ ባረገው ይሻለዋል። Yeah, ይሻለዋል። አደልፊን እህት። So አደልፎስ ምንድን ነው? ወንድም። በምን? Masculine፣ በወንድ። አደልፉ ምንድን ነው? የወንድም። በምን? በ masculine እና በ genitive። አደልፎስ፣ አደልፎ ምንድን ነው? ለወንድም። በምን? በ masculine፣ ለወንድ ተባታዊ፣ Dative፣ dative ተባታዊ ለወንድም፣ dative ተባታዊ ለወንድም፣ accusative ተባታዊ ወንድም እንለዋለን። ተባታዊ አይደለም የሚባል ምንድን ነው? ተባታይና አነስታይ ነበር። I don't know፣ አማርኛውም ራሱን ረስቼዋለሁ እንደሚገባ፣ ግን እንደ መሰለኝ ነው እንግዲህ። ስለዚህ ለወንድም ለወንድም የሚል ነው። ይሄ ደግሞ feminine አነስታይ ወይም የሴት መጠሪያ feminine አደልፊ nominative ነው እህት፣ አደልፊስ የእህት፣ አደልፊ ለእህት፣ አደልፊን እህት፣ እህት ነው። እና ባለፈው እንትን ያልነውን አሁን እንጽፋለን። A ን እንትን ስትሉት አልፋ፣ B ቤታ፣ G ጋማ። ይህንን ፕረስ ስታደርጉት የሚጽፍላችሁን ነው። ወደ መጻፊያው ልውሰዳችሁ። እዚህ ማለት ነው። ወደ እዚህ መጠን እየጻፍነ እንትን ልምምድ እናደርጋለን። እየጻፍነው የተማርነውን እየጻፍን A B G ጋማ D ዴልታ E ኢፕሲሎን Z ዜታ ዜታ H ኢታ Q ቴታ። Q ከእንትኑ ከ keyboard ኣችሁ፣ ከኮምፒውተር keyboard ኣችሁ press ስታደርጉት ያንን ይጽፍላችኋል። በዛ እንትን ማለት ነው። I ኢዮታ፣ K ካፓ፣ L ላምዳ፣ M ሙ፣ N ኑን፣ N ኑን፣ yeah, N ኑን፣ C ክሲ፣ C ክሲ። C ን press ስታደርጉት ክሲን ይጽፍላችኋል። የግሪክ እንትን የሚለው ኦን ፕረስ ስታደርጉት ኦሜክሮን፣ ፒን ፕረስ ስታደርጉት ፒ ፒን፣ R ን press ስታደርጉት ሮ፣ S ን ፕረስ ስታደርጉት ሲግማ፣ T ን ፕረስ ስታደርጉት ታው፣ U ን press ስታደርጉት ኡፕሲሎን፣ F ን ፕረስ ስታደርጉት ፊ፣ X ን ፕረስ ስታደርጉት ምን ይጽፍላችኋል? ኪ፣ Y ፕሲ፣ V፣ V በእንግሊዘኛ የሆነውን የ V ን ፕረስ ስታደርጉት ኦሜጋ፣ V ኦሜጋ። አሁን እንድና እየጻፍነ እኔ ጋራ A D E አያችሁ። ከዛ ምን ቀረኝ? L አደል ፎ ስለሆነች F ፎ O። እዛ እዚህ ስጨምረው አደልፎስ፣ አደልፎስ፣ አደልፎስ ምንድን ነው? ወንድም። ከዛ በመቀጠል ደግሞ አደል፣ I'm sorry፣ እንደገና እንትን ልበላችሁ፣ A D E L F O። Genitive ለማድረግ ምን ነው የምናደርገው? አደልፎ ብለን ኡፕሰሎን ወይም ደግሞ U ን press እናደርገው አደልፉ፣ አደልፉ የወንድም፣ የወንድም። A D E L F O O no፣ A D E L F ስናደርጋቸው እነዚህን አልፋ፣ ዴልታ፣ ኢፕሲሎን፣ ላምዳ፣ ፊን ይጽፍልናል። አሁን ምን ቀረና? ኦሜክሮን፣ ኦሜክሮን መጻፍ አለብን። ለምንድን ነው የምንጽፈው? ምን ስለሆነ ነው? Dative ስለሆነ ነው። ስለዚህ የግሪክ እንትን ላምጣና ልጻፈው። የዚህኛው ያስቸግረኛል ለመጻፍ። Okay, okay, hold on, hold on፣ አንዴ ታገሱ። እዚህ ላይ ምንድን ነው ያደረኩት? አንዴ ታገሱኝ። አንዴ፣ አንዴ። እዚህ ሳረገው ይህኛውን ምንድን ነው አያችሁ? አሁን አመጣልኝ። ያው ራሱን ጻፈው፣ ራሱን ጻፈልኝ። ምን አረገው? እንደዚህ ካልሆነ እንትን ማለት አንችልም። Dative ነው ማለት ወይም ደግሞ ለወንድም ብለን ማለት አንችልም። ለወንድም የምንለው እችኛዋ ኢዮታ ሲኖራት ላይ ያለውን እንማራለን። የመጨረሻው አራተኛው ምንድን ነው? አደል ፎ O N፣ አደልፎን። አያችሁ፣ አደልፎስ ወንድም፣ አደልፉ የወንድም፣ አደልፎ ለወንድም፣ አደልፎን ወንድም። በዚህ እንደዚህ መጻፍ ትችላላችሁ። በቃ nominative፣ genitive፣ dative እና accusative። ον፣ ος፣ ου፣ ኦ፣ ον። ος መጨረሻው nominative፣ ου መጨረሻው genitive ባለቤትነት አመልካች፣ ኦ እዚህ የታች እንትን ኢዮታ ያለው የእንትን dative፣ ον accusative። ስለዚህ ος ου ኦ ον፣ ος ου ኦ ον። ይህ በቃ ማንኛውንም እንትን ወስዳችሁ nominative masculine የሆነውን ሁሉ ይሄ ነው የሚገጥመው። በቃ ኦ፣ ος፣ ου፣ ኦ፣ ον። በቃ ቃሉን ካወቃችሁ፣ አንድ ቃሉን ብነግራችሁ ከዛ በኋላ genitive፣ nominative ምናምን የሆነውን ማስቀመጥ ትችላላችሁ ማለት ነው። አሁን ይሄ ለመጀመሪያው ነው።
የሁለተኛው ደግሞ ለመሄድ እናጥፋውና እንትን እንበል። አደልፌ፣ አደልፌ። አያችሁ? አልፋ፣ ዴልታ፣ ኢፕሲሎን፣ ላምዳ፣ ፊ፣ ኤታ። አደልፊ፣ አደልፊ እህት፣ አደልፊ እህት። እህት ለማድረግ ደግሞ ምንም ይህ እህት ነው፣ nominative ነው። የእህት ለማለት ደግሞ በግሪክ፣ በመጽሐፍ ቅዱሳዊ ግሪክ አደልፌ ሲግማ፣ ሲግማ ነው የምንጨምርበት። ሲግማ። አደልፊስ፣ አደልፊስ የእህት፣ የእህት፣ የእህት ላም፣ የእህት በሬ፣ የእህት ምናምን። ከዛ አደልፊ ለእህት ለማለት ደግሞ አደልፌ፣ እችኛዋንን መቀየር አለብኝ። አንዴ ታገሱኝ። Okay። አደልፌ፣ አደልፊ፣ አያችኋት? አመጣ። አደልፊ፣ አደልፊ ለእህት፣ አደልፊ ለእህት። ከዛ አደልፊን፣ አደልፊን ምንድን ነው? ማነው? Accusative ነው ማለት። አያችሁ? አደልፌ እህት፣ አደልፊስ የእህት፣ አደልፊ እችኛዋ እንትን ያለቻት ለእህት፣ አደልፊን እህት በ accusative። ኢን፣ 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 ኢን። ግልጽ ነው። እንደዚህ እያረጋችሁ ተለማመዱት፣ ተለማመዱት እባካችሁ፣ እባካችሁ። ምክንያቱም ይሄ ነው የተማርነው፣ ይሄን ነው ያልነው። አደልፌ፣ አደልፊ፣ አደልፊስ፣ አደልፌ፣ አደልፌን፣ አደልፊን። እህት፣ የእህት፣ ለእህት፣ እህት። አደልፎስ ወንድም፣ አደልፉ የወንድም፣ አደልፎ ለወንድም። ይኸው እዚች ይላል። አደልፌን፣ አደልፎን ወንድም። ይሄ ነው ዛሬ የግሪኩ። ትንሽ ከበድ ሊል ይችላል፣ ግን ጎበዝ የሆነ ደጋግሞ ነው የሚይዘው። እኔ 50፣ 55፣ 54 ዓመቴ ነው። ግን መጽሐፍ ቅዱስ የትኛው ነው ትክክለኛ ትርጉም የሚለው በጣም ግራ ስለሚያጋባኝ፣ በተለይ ከሙስሊሞች ጋር ስከራከር አንዱ ሌላ ይተረጉማል፣ አንዱ ሌላ ይላል፣ አማርኛው እንትን ይላል፣ እንግሊዘኛውና አማርኛውን ሲያዩት የተደባለቀ ሆኖ እናገኘዋል። ራሴን ያመኝ ነበር፣ ግን መማር አለብኝ ብዬ ከአንድ 10 ዓመት በፊት ወሰንኩኝ። በ44፣ በ40 ምናምን ዓመቴ ማለት ነው። አሁን በደንብ ማስተማር እነ ማስተምራችሁ ይህንን እየጻፍኩ ለምንድን ነው? ምክንያቱም መማር፣ ወጣቶች ናችሁ ብዙዎቻችሁ፣ በተለይ ወጣቶቻችሁ ተማሩ፣ ተማሩ። የጌታን ቃላት ማወቅና የጌታን ቋንቋ ማወቅ እንዴት ከዛ የበለጠ ምን ነገር አለ? ምንድን ነው የሚበልጠው? No፣ እንደዚህ እንደዚህ ተማሩ። ቴክኖሎጂው በቃ ይህን እኮ ማንበብ ነው። የሚያነብ እንትን አለ፣ AI አለ፣ አሳያችኋለሁ፣ ያነብልናል። ግን እኔ ለምንድን ነው አሁን ያንን ማላሳያችሁ? እናንተ እንድትጥሩና ከዛ በኋላ ግን ሁሉ ነገር ሲገባችሁ ወደ ቴክኖሎጂ ደግሞ ስንገባ በበለጠ እንድታውቁ። ጌታ ኢየሱስ ይባርካችሁ። እግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና።